السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء نبينا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين إن شاء الله. بإذن الله جل وعلا آداب المسلمة የሙስሊም ሴት ስነ ስርዓት ስብዕና የሚለው ኪታባችን እንደቀጠለ ይገኛል ማለት ነው። ኢንሻአላህ ምንድን ነው በባለፈው አሳልፈናን፣ አሁን ላይ ደግሞ الباب الثالث ላይ ደርሰናል ማለት ነው። ኢንሻአላህ الباب الثالث ሶስተኛው ክፍል ማለት ነው። في حفظ اللسان ምላስን ስለመጠበቅና من الحصائد ከተለያዩ አጨዳዎች ወይንም ከተለያዩ ወንጀላቶች والآثام ከተለያዩ ኃጢአቶች መላሳችንን መጠበቅ እንዳለብን የምንማማርበት ርዕስ ይሆናል ማለት ነው። አንደኛ وجوب ግዴታ መሆኑን እናያለን። حفظ اللسان ምላስን መጠበቅ ግዴታ መሆኑን እናያለን። قال الله تعالى አላህ سبحانه وتعالى እንዲህ ይላል፣ يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون. ምን ይላል አላህ سبحانه وتعالى? يا أيها الذين آمنوا، يا أيها الذين آمنوا እናንተ ያመናችሁ አማኞች ሆይ لا يسخر አይሳለቅ ይላል። قوم ህዝቦች አይሳለቁ من قوم በህዝቦች ላይ عسى በእርግጥም أن يكونوا ይሆናሉ ሊሆኑም ይችላሉ خيرا منهم ከእነሱ የተሻሉ ሊሆኑ ይችላሉና አይሳለቁ ይላል። እንግዲህ ይህ መሳለቅ የሚባለው ነገር በምላሳችን ነው የሚገኘው። ምላሳችንን በሰው ልጅ ላይ ከመሳለቅ ልንቆጥብና ልንገድብ ይገባናል። ولا نساء ሴቶችም አይሳለቁ من نساء በሴቶች ላይ عسى በእርግጥም እኮ أن يكن ይሆናሉ እነዚህ ሴቶች ሊሆኑ ይችላሉ خيرا منهن ከእነሱ የተሻሉ ሊሆኑ ይችላሉ ማለት ነው። ስለዚህ እኛ የምንሳለቅባቸው አካላቶች ከእኛ የተሻሉ ሊሆኑ ይችላሉ። ስለዚህ ምንድነው አንድ አካል አንዱ ባንዱ መሰላለቅ እንደሌለበት ነው የሚያመላክተው ማለት ነው። ስለዚህ መሳለቅ ወይንም ማሾፍ የለብንም፣ መጠንቀቅ አለብን። ምላሳችንን ከዚህ ተግባር መጠበቅ አለብን። እንዲሁም ምን ይላል? ولا تلمزوا أنفسكم፣ ولا تلمزوا አትነዋወሩ፣ أنفسكم ነፍሳችሁን። بمعنى ولا تلمزوا ማለት አታነውሩ፣ أنفسكم ነፍሳችሁን። ይሄ ማለት ምን ማለት ነው? እርስ በራሳችሁ አትነዋወሩ። ولا تنابزوا بالألقاب በቅጽያ ስም አትጠራሩ። ولا تنابزوا አትጠራሩ፣ بالألقاب በቅጽያ ስም። بئس ምንኛ ከፋ፣ الاسم الفسوق ያኔ ያመፀኛ ስሞች ምንኛ ከፋ፣ ያመፀኛ ስሞች ምንኛ ከፋ። ያኒ በቅጽያ ስም መጠራራት፣ አንድ አካል በሚጠራው ስያሜ መጥራት፣ وكذلك እርስ በራስ መነዋወር፣ وكذلك መሰላለቅ፣ ይሄ ምንኛ ከፋ። بعد الإيمان ከኢማን በኋላ እስልምና ውስጥ ከገባችሁ በኋላ። ومن لم يتب ካልቶበተ ተውበት ያላደረገ ከዚህ ከተግባሩ ማለት ነው ከመሳለቅ አንዱን አንዱን ከማነወር በአንድ አካል በሚጠላው ቅጽያ ስም ከመጠራራት ከእንደዚህ አይነት ተግባር ያልቶበት አካል فأولئك እነዚህ هم الظالمون እነሱ በደለኞች ናቸው፣ ራሳቸውን የበደሉ አካላቶች ናቸው ይለናል። ልንጠነቀቅ ይገባል። ከዚህ ቁርአን አንቀጽ የምንረዳው አንድ አካል በአንድ አካል ላይ መሳለቅ እንደሌለበት፣ ሁለተኛ ደግሞ አንዱ በአንዱ ላይ አንዱን አንዱን ማነወር እንደሌለበት፣ ወከዛሊከ አንድ አካል በሚጠላው ቅጽያ ስም መጥራት እንደሌለበትኝ፣ ከእንደዚህ አይነት ተግባር ደግሞ ምላሳችንን መቆጠብ እንዳለብን ያመላክታል። ምላሳችንን መያዝ ግዴታ እንደሆነ ትኩረት ይሰጣል ማለት ነው። ከእንደዚህ አይነት ተግባር ደግሞ በእንደዚህ አይነት ተግባር ላይ የተሰማራ አካል ደግሞ ራሱን በዳይ እንደሆነ ያመላክታል ማለት ነው። ናም። وقال الله تعالى አላህ سبحانه وتعالى እንዲህ ይላል፣ ولا تقف ما ليس لك به علم። ولا تقف بمعنى አትናገር ማለት ነው፣ ወይንም አትከተል ማለት ነው። ما ليس لك ላንተ የሌለህም به በዚህ ነገር ላይ በምትናገረው ነገር ላይ علم እውቀት በሌለህ ነገር ላይ አትናገር፣ ምላስህን ሰብሰብ አድርገህ ያዝ። إن السمع ምክንያቱም መስሚያ፣ والبصر يعني አይን፣ والفؤاد ልቦች፣ كل أولئك እነዚህ በአጠቃላይ كان عنه كان ነው عنه يعني كان عنه يعني ስለነሱ ይሆናል። ምን ይሆናል? مسؤولا ተጠያቂ ይሆናል ማለት ነው። كان ይሆናል عنه ከሱ مسؤولا ተጠያቂ ይሆናል ማለት ነው። ولا تقف ما ليس لك به علم። ولا تقف يعني አትናገር ወይንም አትከተል ما ليس لك به علم እውቀት በሌለህ ነገር ላይ። ስለዚህ አንድ አካል ባላወቀው ነገር ላይ እንዲህ ነው እንዲህ ነው ያ እኮ እንደዚያ ነው ይህ እንዲህ ተብሏል እኮ እንዲህ ነው እያለ ምላሱን ማቆሸሽ የለበትም ማለት ነው። ለምን? إن السمع መስሚያ እንግዲህ ጆሮአችን ጆሮ የሚባለው ነገር ትልቅ ኒዕማ ነው አላህ سبحانه وتعالى የሰጠን። والبصر አይን والفؤاد ልብ كل أولئك እነዚህ በአጠቃላይ كان عنه مسؤولا ስለ እነሱ ምን ይሆናል ተጠያቂ ይሆናልና ጥንቃቄ ያደርግ። በጆሮ ምንድነው ምን እንደሚሰማ ሐላል ነው ወይ ሐራም ነው? በጆሮ በአይኑ ምንድን ነው የሚያየው? ሐላል ነው ወይስ ሐራም ነው? በልቡ ምንድን ነው የሚያስበው? ሐላል ነው ወይስ ሐራም ነው የሚለውን ነገር ትኩረት ማድረግ አለበትኝ ማለት ነው። ናም። ስለዚህ ከዚህ ቁርአን አንቀጽ የምንረዳው አንድ አካል በማያውቀው ነገር ላይ መናገር እንደሌለበትኝ፣ ያንን ሲናገር ደግሞ አረጋግጦ መናገር እንዳለበትኝ። ሁለተኛ ደግሞ ከዚህ ቁርአን አንቀጽ የምንረዳው አይናችን፣ ጆሮአችን፣ ልባችን በሰሩ ስራ ያኒ እነዚህ ስለነዚህ በአጠቃላይ ተጠያቂ እንደምንሆን ማወቅ አለብን። በእነዚህ ተጠያቂ ከሆን ምን እንደምንሰማ፣ ምን እንደምናይ፣ ምን እንደምናስብ ከወደዚሁ ልናስብና ልናቅ ይገባል ማለት ነው። وقال الله تعالى አላህ سبحانه وتعالى እንዲህ ይላል፣ ما يلفظ አይናገርም አንድ አካል من قول ከንግግር በኩል إلا لديه እሱ ዘንድ ያለ ቢሆን እንጂ رقيب ተቆጣጣሪና عتيد እዛው ሻሂድ ሆኖ አጠገቡ ያለ ተቆጣጣሪ አካል ቢሆን እንጂ አንድ አካል የሆነ ንግግርን ትንፍሽ አይልም ይለናል። ስለዚህ የምንናገረው ነገር የሚጻፍብን ከሆነ፣ የምንናገረው ነገር ያኒ መዝገብ ላይ የሚሰፍር ከሆነ ምላሳችንን መጥፎ ነገር ከመናገር መቆጠብ አለብን ማለት ነው። ምላሳችን መሰብሰብ እንዳለብን ያመላክተናል። وعن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና قال እንዲህ አለ፣ قال النبي صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉ፣ ومن كان يؤمن بالله በአላህ سبحانه وتعالى የሚያምን የሆነ ሰው፣ ومن كان يؤمن أي ومن كان يؤمن بالله إيمانا كاملا ማለት ነው። በአላህ سبحانه وتعالى ሙሉ ኢማን የሚያምን የሆነ አካል ማለት ነው። واليوم الآخر በመጨረሻው ቀን የሚያምን የሆነ አካል فليقل خيرا ጥሩ ንግግር ይናገር፣ أو ወይንም ليصمت ዝም ይበል። رواه البخاري ومسلم ኢማሙ ቡኻሪና ኢማም ሙስሊም ዘግበውታል ማለት ነው። ማሻአላህ። እና አሁን ከዚህ ሐዲስ ምን እየተረዳን ያለ ነው ምንድን ነው? ومن كان يؤمن بالله በአላህ سبحانه وتعالى የሚያምን የሆነ ሰው ሲል አሁን በአላህ سبحانه وتعالى የሚያምን ስል ሙሉ የሆነ እምነትን ነው የሚያካትተው ማለት ነው እንጂ አንድ አካል መጥፎ ነገር ስለተናገረ ብቻ ጥሩ ነገር ስላልተናገረ አላመንም ማለትን አያስይዝም። إيمانا كاملا ማለት ነው። ሙሉ እምነትን ነው የሚያስይዘው ማለት ነው። ስለዚህ እውነት ሙሉ የሆነ እምነት በአላህ سبحانه وتعالى የምናምን ከሆነ መልካም ነገርን መናገር አለብን። ይሄ እምነታችንን መፈተሻ ቀመር ነው ማለት ነው። እምነታችንን መፈተሻ ቀመር ነው። ስለዚህ በአላህ سبحانه وتعالى እውነት የሆነ ያኒ ሙሉ የሆነ እምነትን የምናምን ከሆነ መልካም ንግግር መናገር አለብን። መናገር ካልቻልን ደግሞ መልካም ንግግር መላሳችንን መቆጠብ አለብን ማለት ነው ኢንሻአላህ። وعن أبي موسى رضي الله عنه قال ከአቢ ሙሳ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና እንዲህ አለ። قالوا አሉ يا رسول الله አንቱ አላህ መልእክተኛ ሆይ أي الإسلام أفضل أي الإسلام أفضل أي የትኛው ነው الإسلام ከእስልምና أفضل ትልቅን ደረጃን የሚያጎናጽፈው፣ ከእስልምና ትልቅን ደረጃን የሚያጎናጽፈው ስራ የትኛው ነው ብለው ሰሓቦች ጠየቁ። قال ነቢ صلى الله عليه وسلم እንዲህ አሉ፣ من سلم المسلمون እንግዲህ من ሰውዬ ነው፣ سلم المسلمون ሙስሊሞች ሰላም የሆኑለት ነው። من لسانه ከምላሱና ويده ከእጁ ሙስሊሞች ሰላም የሆኑለት አካል በእስልምና ላይ ትልቅ የሆነን ደረጃን ትልቅ የሆነን ፈድልን ያገኛል አሉ ነቢ صلى الله عليه وسلم። رواه البخاري ومسلم፣ ኢማም ቡኻሪና ኢማም ሙስሊም ሐዲሱን ዘግበውታል ማለት ነው። ስለዚህ እዚህ ጋር አሁን የሚያመላክተው እዚህ ሐዲስ ምንድን ነው? አንድ አካል ሙስሊሞች ከሱ ምላስ በምላሱ የተለያዩ ችግርን ወደ ወንድሞቹ ወደ ሙስሊሞቹ ከማድረስ يعني ሙስሊሞች يعني ከሱ ምላስ ሰላም የሆኑለት አካል وكذلك በእጁም ከሚያደርሰው ጉዳት ሙስሊሞች ሰላም የሆኑለት አካል ይህ አካል በእስልምና ላይ ትልቅ የሆነን ደረጃን አግኝቷን ተጎናጽፏል ማለት ነው። አላህ سبحانه وتعالى ይወፍቀን። رواه البخاري ومسلم፣ ኢማሙ አልቡኻሪ እና ኢማም ሙስሊም ሐዲሱን ዘግበውታል ማለት ነው። ኢንሻአላህ እዚች ጋር እናቆማለን። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። السلام عليكم ورحمة الله وبركاته።